ሀሳብሽ ጥሩ ነው፣ ምንም አይል።
ትንሽ ልጠይቃችሁ ብዬ ነው። ያን ያህል የከበደ ጥያቄ አልጠይቃችሁ።
እሺ።
ቀለል ቀለል ምንድን ነው?
ምናምን እናምጣ።
አይ ሳያስፈልግ አይቀርም። አሁን ሳስበው ነው ከበድ ያለ ይመስለኛል።
አንቱ በላት እያልኩት ነበር። አይገባሽም።
አንቱ ካላልካት ብላ
እንዴ ትይዋለሽ እንደ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ ያለን ፈጣሪ ይመስገን። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ለድምፄ በጣም ይቅርታ፣ ትንሽ ጉንፋን ይዞኛልና ትንሽ ድምፄ እንደ ጎረምሳ ከሆነባችሁ በጣም ይቅርታ ቤተሰቦቼ። እና እንዴት ናችሁ? እኛ ያለን ይመስገነው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ ያለን ፈጣሪ ይመስገን። እንዴት ናችሁ? ሁላችሁም በያላችሁ በሰላማችሁ ይብዛልን።
አሜን አሜን አሜን። እና ውድ ቤተሰቦቻችን ዛሬ በአሪፍ በአሪፍ እና በጣም በሚገርም ቪዲዮ በጣም እርግጠኛ ነኝ በጣም እንደምትወዱት ማለት ነው። ምክንያቱም ብዙ ጊዜ ነው የምትጠይቁኝ፣ ኧረ የሉ ጋሽዬን አታመጪልኝም፣ ጋሽዬ በጣም ናፍቆኛል አብዬ። እንዲሁም ደግሞ አሁን ደግሞ ታላቅ እህታችን ተቀላቅላናለች እና ስለ እሷም ብዙ ጊዜ ትጠይቁኛላችሁ። ያው እንደ አጋጣሚ ሆኖ ዛሬ ጋሽዬን አልላችሁም ጋሽዬን አልላችሁም፣ ግን ታላቅ እህቴን ላመጣላችሁ ነው፣ ማለትም ልናመጣላችሁ ነው። ልጠይቀን ወደዚህ እየመጣች ነው እና በስማም በጣም ነው ደስ ያለኝ ቤተሰቦች። ለምን ያለንበት አካባቢ በጣም ይራራቃል እና በስንት አንድ የመሰላችሁ የምንገናኘው ቤተሰቦቻችን። በጣም ነው ታላቅ እህቴ ናፈቀችኝ በእውነት። ያው እናንተም እንደናፈቀቻችሁ ብዙዎቻችሁ ነግራችሁኛል እና ዛሬ እናመጣላችኋለን ማለት ነው። ያው ከዳዬ ጋር ከዚህ በፊት በእርግጥ ተገናኝተው ያውቃሉ፣ ግን እንደዚህ በሰፊው ረጅም ሰዓት በደንብ አውርተው አያውቁም። ዛሬ እንግዲህ ባለቤቴና እህቴን በደንብ አስተዋውቃቸዋለሁ እና ለሁለቱም ያላቸውን አመለካከት በዛው እጠይቃቸዋለሁ ማለት ነው። ማለትም ያው አንዱ ከአንዱ ያለው አመለካከት ማለት ነው። እና ዳዬ ግን ቡዜ ምን አይነት ሰው ትመስልሃለች? ዝም ብለህ እንዲህ ስታይ ከዚህ በፊትም አካል አይተሃታል።
አዎ ከዚህ በፊትም ያው ተዋወቅን አይባልም። በእርግጥ ዝም ብሎ ተገናኝተን ሰላም ተባብለን የተለያየ ነው። ብዙ አላወራንም። ያው እንደ አዲስ እንግዳ ነው አሁን የምጠብቃት ማለት ነው። ማለት እንደማይተዋወቅ ሰው ማለት ነው። አወኳት አይደለም ማለት በአካል በደንብ አጠገብ ላጠገቡ ናችሁ ወይንም ስታወሩ ወሬ ስታወሩ ምናምን ነው እንጂ ሰላም ተባብላችሁ ብቻ በመለያየት አወቅኩት ማለት ይከብዳል እና በመምጣቷ በጣም ደስ ብሎኛል። እውነት
ግን ልብህ እየመታ ይመስለኛል።
ትንሽ ፈርቻለሁ።
አይዞህ አትፍራ። ብዙ ያን ያህል
የምታስፈራ አይደለችም፣ ተጫዋችም ናት። እውነት የመጀመሪያ ቀን እንዳየዋት ተጫዋችም ናት። ግን ያው እኔ ብዙም አይደለሁም ወሬ ላይ ብዙም አላወራም እና ብዙም አታስፈራም።
ያው እንደምታውቁት ነው ዳዬ፣ እንደምታውቁት ነው ዳዬ በጣም ብዙም ተናጋሪ ያን ያህል እንትን አይደለም እና እስኪ ደግሞ ቡዜ ስትመጣ ያለው ነገር ለማየት በጣም በደንብ ጓጉቻለሁ። እሷም ለአንተ አንተም ለእሷ ያለህን አመለካከት ማለት ነው። ቡዜ አትመጣም እንዴ? እና ውድ ቤተሰቦቻችን ያው ዳዬ ብዙ ጊዜ በጣም ያው ቪዲዮም ላይ እንደምታዩት ብዙም እንትን አይደለም፣ ንግግርም ላይ ብዙም እንዲቆጠብ ነው እና እስኪ ቡዜ ደግሞ ስትመጣ ያለውን ነገር ታዩታላችሁ ማለት ነው። በእርግጥ ከዚህ በፊት አይታችኋል። ያው ያያችሁ ሰዎች ትኖራላችሁ ከና ብዬ ጋር ምናምን ሲገናኝ ማለት ነው እንዴት እንደነበረ የተወሰነ ያያችሁ ሰዎች ያው ከዚህ በፊት ቆይቷል። በእርግጥ እሱ ቪዲዮ ከአመት ምናምን በፊት ነው አይደለ?
አመት ከ5 ወር
በጣም ቆይቷል። እና ከብዬ ጋር ሲተዋወቅ እንዴት እንደነበረ ምናምን አይታችኋል። እና ግን አሁን ይኸውልህ ቡዜ ስትመጣ ማለት ነው አንቱ ነው ማለት ያለብህ።
ለምን?
ግዴታ ነው እንዴ? የሚስት እህት እኮ አንቱ ነው የምትባለው።
ኧረ ትልቅ እና ትልቅ አይደለችም እኮ አንቱ፣ እንደውም ይከፋታል። አንቱ አንቺ ነው እንጂ ብላት
አይደለም፣ አንቱ ነው መባል ያለባት። እንዴ ታላቅ እህቴ እኮ ነች። ምን ሆነሃል?
አይ ማዘርን እሺ አንቱ ልበል ግን
አይደለም፣ ቡዜንም አንቱ ነው ማለት ያለብህ።
አይደለም ማለት ሊከፋት ይችላል። ማለት ትልቅ ሰው ማለት ትልቅ ነኝ ብላ እንትን ትላለች።
አይደለም።
አንዳንድ ሰው በነገራችን ላይ አንቱ ሲባል ማይወድ ሰው ይኖራል። ትልቅ አሁን እናቶች ምናምን አባቶች ከሆነ አንቱ ቢባሉ okay። ግን እህትሽን ግን አንቱ ባልላት እኔ እንጃ።
አይደለም እንዴ፣ አንዳንድ ቦታ እኮ አይደለም የኔ ታላቅ የኔ ታናሽ ራሱ እኮ አንቱ ይባላል። ታውቃለህ?
አንቱ ልበላት?
አዎ አንቱ ነው ማለት ያለብህ።
እሺ በቃ አንቱ።
እንዴት ኖት እትዬ ቡዜ
እንዴ
ብለህ ነው መቀበል ያለብህ። እንዴ እንደዛ ብትላት በስመ አብ። አይ ነው ስቀልድ ነው።
አንቱ ልበላት ወይስ አይ ያስፈልግሽኝ ነበር።
የምር ኧረ ወይኔ አልቆል ነበር አንቱ ብትላት
ከምር አንቱ ልላት ነበር። እኮ መጀመሪያም እኮ ብዬሽ ነበር እንዴ።
አይ አንቱ
ጉዶኜ ነበር፣ ተሰድቤ ነበር በመጀመሪያ ቀን።
አይ አንቱ እንኳን አትበላት። እና ውድ ቤተሰቦቻችን እንግዲህ እና ቡዜ ደግሞ ስትመጣ ያለውን ነገር እናሳውቃችኋለን። ደርሻለሁ ብላኛለች፣ እናሳያቸዋለን ማለት ነው። በጣም ነው ደስ ያለኝ በእውነት በጣም ውድ ቤተሰቦች እህቴ ልትመጣ ስለሆነ በጣም ደስ ብሎኛል። የኔ ውድ በዚህ አጋጣሚ በጣም ነው የምወድሽ የኔ አስተዋይ የኔ መካሪ ውድ እህቴ በጣም ወድሻለሁ። እንደ ሁለተኛ እናት ነች፣ ያው ታላቅ እህት እንደምታውቁት ማለት ነው እና መካሪ ሁሉ ነገር ነች እና በጣም ወድሻለሁ የኔ ውድ። መጣች ቤተሰቦቻችን፣ ዌልካም።
እህት አለኝ የምወዳት የምጣላት በቁልምጫም የምጠራት፣ ሲደብረኝ ስነጫነጭ ለማባበል የማትሰለች፣ ሲቸግረኝ ሳጣ ከጄ የምትሆነኝ ጥብቅ ወዳጄ እህት አለኝ። ባርባር ሲለኝ አይኔ ሲርስ ከኔ ቀድማኝ የምታለቅስ የምታስብ ለነገዬ ካለፈችው መካሬ እንዳይከፋኝ ተጠንቅቃ የኔን ሽንፈት ቀድማኝ ወድቃ ያቆመችኝ ጉልበት ሆና እህቴ ነች ለኔ ጀግና። እህቴ ምክትል የእናቴ። ሲያምርብኝ ውበትሽ ስወደድ ኩራትሽ ሲነኩኝ ግን ሞትሽ እንደሆነ አውቃለሁ እህቴ።
እና ውድ ቤተሰቦቻችን ያው እህቴ ውዷ እህቴ የኔ ታላቅ መታልናለች። በጣም ደስ ብሎናል። እና ቡዜ ብዙ ጊዜ ማለት ነው የዩቲዩብ ቤተሰቦቻችን አብረሽ ነግሮሽ አያውቅም በጣም በቃ ቡዜን አምጪልን እነ ጋሽዬን አምጪልን ምናምን በጣም ነው የሚጠይቁትና እና ለእነዚህ ለናፈቁሽ ቤተሰቦች ሰላም ባያቸው።
ወይ ይለኛል። እኔ አሁን ካሜራ መኖሩን አላወቅኩም መጀመሪያ።
እውነት በጣም
አሁን አንቺ prank አረግሽኝ ነው የሚባለው? እሺ ምንድን ነው የሚባለው?
የምን prank?
አላሰብኩበትም።
አይደለም። ይኸውልሽ እህቴ በጣም በቃ ሲጨቀጭቁኝ ቡዜን አምጪ ቡዜን አምጪ ብለው በጣም ሲጨቀጭቁኝ በቃ እንዲህ እመጣለሁ ስትይኝ ለምን አዎ እነሱም ለውድ ቤተሰቦቻችን ለምን በካሜራ አላመጣላቸውም ብዬ አሰብኩኝና አይደለ?
ይሄ ነገር አሰብሽ ማለት ነው። አሪፍ ነው። ደስ ብሎኛል፣ ደስ ብሎኛል። ቤተሰብ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን አለን። ያው እህቴን አግኝቻለሁ፣ ባለቤቷን አግኝቻለሁ። ካሜራ አላወቅኩም፣ አሁን ነው የማውቀው። እና ያም ሆነ ግን ደስ ብሎኛል። እና ደህና ናችሁ? ሁሉ ሰላም ነው። እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው።
አሜን አሜን።
እና እንግዲህ ደስ ብሎኛል ነው የምለው፣ ሌላ ምንም አልልም። እና እንደምታያት ናት እህቴ፣ በጣም ደስ ብሎኛል። በጣም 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 ማለት ነው። እና በዚህ ሰዓት ደግሞ ትንሽ እንክብካቤ ያስፈልጋታል፣ ግድ ነው። ምክንያቱም ታላቅ እህት ግድ ይላታል ሲጀመር እና ያንን በማሰብ ተገኝቻለሁ። እና ከዳም ጋር ደግሞ ብዙ ትውውቅ አልነበረንም፣ ሰፊ ጊዜ ይኖረናል ማለት ነው የምንተዋወቅበት።
እንደውም በዚህ አጋጣሚ ሁለታችሁም ልጠይቃችሁ
ጥያቄ ፈጠረ።
ምር ከማን ልጀምር?
ደስ ካለሽ።
ኧረ በጥያቄ አታፋጥጪኝ።
አይ የምሬ ነው።
እንግዳ በጥያቄ ነው የምትቀበል?
አይ አይደለም፣ በጥያቄ አይደለም። ግን ምግብ እየተዘጋጀልን ነው። ምግብ እስኪደርስ ድረስ ትንሽ እንጠይቃችሁ።
ጥሩ ነው ሀሳብሽ ጥሩ ነው፣ ምንም አይል።
ትንሽ እንጠይቃችሁ ብዬ ነው። ያን ያህል የከበደ ጥያቄ አልጠይቃችሁ።
እሺ።
ቀለል ቀለል ምንድን ነው
ምናምን እናምጣ።
አይ ሳያስፈልግ አይቀርም። አሁን ሳስበው ነው ከበድ ያለ ይመስለኛል።
አይ እንደዛ እንኳን አይደለም። አይ የምር ግን ዳዬ ከዳዬ ልጀምር ወይስ ከአንቺ? ከአንቺ ልጀምር። በቃ ከታላቅ ቅድሚያ ለታላቅ። በመጀመሪያ ግን ከጥያቄ በፊት በጣም አመሰግናለሁ አክብረሽን እዚህ ድረስ ስለመጣሽ። ቅድም እንደነገርኳቸው ትንሽ እንራራቃለን ያለንበት እና በዚህ ሰዓት ትንሽ እስኪ ልንከባከብሽ። ሰው ከወለደ በኋላ ብቻ አይደለም እንክብካቤ የሚያስፈልገው፣ ከዛም ቤት እንክብካቤ ያስፈልገዋል ብላ ነው የመጣችው እና በጣም አመሰግናለሁ የኔ ውድ፣ ተባረኪልኝ።
ግዴታዬ ነው።
እድሜና ጤና ይስጥሽ።
ግዴታዬ ነው። እንዴ ይሄን ጊዜ አግኝቼ እንዴ
ይኸውልሽ እርጉዝ ስትሆኚ መርቂ መርቂ ይላል።
እያየሁ እኮ ነው።
አይ ግን እሺ አጓጓችሁ። አይ ወደ ጥያቄው ልሂድ። ግን ዳዬን በአካል ስታዩ፣ በእርግጥ ገና ነው ይሄን ጥያቄ እንትን ለማለት፣ ግን በአካል ስታዩና እኔም ከማወራልሽ አንጻር በቪዲዮ ስታዩ ወይም እንዴት ልበልሽ፣ እንዴት አየሽው? እሺ ዳዬን?
ዳኒ እንዲህ ሳየው መልካም ሰው ነው በእርግጥ፣ ምክንያቱም ብዙ ነገር አውርተሽኛል፣ ብዙ ብለሽኛል እና ያ ነገር ደግሞ ይበልጥ ሰው ከንግግርም ደግሞ ተግባር ሲሆን ደግሞ ማንነቱን ይታወቃል ማለት ነው። እና አንዴ አይቼዋለሁ ብያቸዋለሁ፣ ግን ብዙም አልተቀራረብንም እንደዚህ ማለት ነው። አሁን ግን በደንብ ለማወቅ ዝግጁ ነኝ እኔ። ግን አሁን ሳስበው ግን እንዲሁ ሳየው መልካም ሰው ነው። አንቺን ከምታወሪኝ መልካም ሰው ነው። እግዚአብሔር አምላክ ለአንቺ እንዲሆን የምመኘው አይነት ሰው ነው። እግዚአብሔር ይመስገን ይሄ ስለሆነ ማለት ነው።
አሜን አሜን አሜን።
እና በተሻለ ደግሞ እንተዋወቃለን ብዬ አስባለሁ።
በጣም እንዲህ ብለሽ ደግሞ ዳዬ ይሄን ስትል ደግሞ ሰምተህ አይ ግን ታይ እሺ አይ እሺ ዳዬስ እንዴት አየሃት ቡዜን? ይኸው
መጀመሪያ ያው እኛን ለመጠየቅ በመምጣትሽ በጣም በጣም ነው ደስ ያለኝ። በእውነት ከልቤ ነው። በጣም በጣም እውነት በጣም ነው የምናመሰግነው። ስለ ቡዜ ባንግባባም ማለት በደንብ ባንቀራረብም በደንብ ያውቃለሁ ስለ ባህሪዋ ማለት ነው። ማለት በቀላሉ አሁን እንትን ማማ በቀላሉ ትነግረኛለች ስለ ቡዜ ማለት ነው። ስለ ቡዜ እንዴት ናት ቡዜ ምናምን ካልኳት ትነግረኛለች ሁሉም ነገር ማለት ያሳለፉት ነገር ማለት እንደ እህትና እንደ እህትማሞች ብቻ አይደሉም። በጣም ነው የሚቀራረቡት። በእውነት በጣም ነው የሚቀራረቡት። ድሮ ራሱ በጣም አሁን ትንሽ ተራራቁ መሰለኝ፣ እኔ ያራራኳቸው መሰለኝ እና በጣም ነው እንትን የሚሉት። እንደ እህት ብቻ አይደለም፣ እንደ እህትማሞች ብቻ አይደሉም። በጣም ነው እንደሚያወሩ ምናምን ትነግረኛለች። ጥሩ ልጅ እንደሆነች ማለት ግዴታ ቀርቤ እሷን ባህሪዋን ምናምን ማወቅ ሳይሆን ያው አብዛኛ ጊዜ የሰው ባህሪ በሌላ ሰው በኩል ነው የሚነገረው ማለት ነው። ቀጥታ አሁን እኔ ስለ እሷ በደንብ ላላቅም እችላለሁ ማለት ስላልተቀራረብኩ ማለት ነው። እና ትነግረኛለች ጥሩ እንደሆነች ምናምን ነግራኛለች። ፍርሃቴም ጠፍቶልኛል። በእውነት በጣም ፈርቼ ነበረ ቅድም እና ፍርሃቴም ጠፍቶልኛል። አሁን ስለመጣሽን በጣም ደስ ብሎናል። የበለጠ ደግሞ እንተዋወቃለን ማለት ነው።
አዎ እንግዲህ እሺ። እንደውም ቡዜ ቅድም እኮ አንቱ በላት እያልኩት ነበር። አይገባሽም።
አንቱ ካላልካት ብላ
ዋለሽ እንደዚህ እንዴ? እኔ ግን እውነት ስነግራችሁ ደግሞ አሁን ታናናሾቼን እኔ እንደ ታላቅ ሆኜ መቅረብን አልፈልግም። እንደ ጓደኛ መሆን ነው የምፈልገው። እና ደግሞ እሱ ማለት አንቺ ነሽ ማለት ነው። ስለዚህ አንቱ ምናምን እንኳን አላልክ።
አይ እኔ መጀመሪያ አንቱ አልላትም ብያት ነበረ። ከዛ በኋላ አስቀየረችኝ ሀሳብ።
አውቃ ነው እሷ ራሱ እርግጠኛ ነኝ።
አይ እኔማ ስቀልድ ነው። ግን እኮ አንቱ መባል አለብሽ።
እንዴት እባላለሁ እንዴ?
አይ ግን መባል ነበረብሽ።
አይ አይደለም፣ እሱም በቃ እንደ እህቱ ነው ማየት ያለበት። አንቱ ሲለኝ ያራቀኝ ይመስለኛል። ለምሳሌ
የኔ ውድ በቃ እኔ እኮ በቃ አይ በጣም ደስ ይላል፣ በእውነት በጣም ደስ ይላል። በድጋሚ ስለመጣሽልን በጣም ደስ ብሎናል። እና ጉዞ እንዴት ነበር ግን?
ውይ ጉዞ በጣም ፀሐይ ከባድ ነው፣ ግን ደርሻለሁ። ሳልሞት ነው የደረስኩት። ስቀልድ ነው።
አይ ግን በጣም በዚህ ወቅት ደግሞ ቀን ላይ ያለው ፀሐይ ቤተሰቦች፣ ማታ ደግሞ ያለው ብርድ መድኃኔዓለም በጣም ከባድ ነው።
ግን በጣም ከባድ ነው።
ሀገራችን አሁን ላይ ወዴት እየሄደ እንደሆነ አናውቅም። ብቻ ተመስገን ጤና ይስጠን።
አረ ማማ በቃ ጥያቄ አይበቃም።
ዛሬ በጥያቄ ነው በቃ።
ገና ከመግባቷ በጥያቄ ብቻ ትይዣታለሽ
ይመስለኛል። የጉጉቷ ይመስለኛል ሳስበው።
እውነት።
በቃ አምጪልኝ አምጪልኝ ይሏት ስለነበረ አቅርባ በቃ ረጅም ሰዓት ማፋጠጥ ነው የፈለገችው።
ችግር የለም። ቁጭ በይ፣ ኧረ ቁጭ በይ፣ ቁጭ
እሺ በለኝ፣ አይገባም። ራሴ ታጠባለሁ።
ቁጭ በይ፣ ችግር የለም።
እሺ አመሰግናለሁ። ልጅ ያስታጥብክ።
እና ውድ እህቴ
እኔ ግን ማቅረብ ነበረብኝ ሳስበው።
አይ ለዛሬ እንግዳ ነሽ። ከዛሬ በኋላ ግን እኔ ቁጭ ብዬ አንቺ ነሽ የምታቀርቢ።
እህት ማለት የእናት ተምሳሌት አዝለሽ አሳደግሽኝ በአንቀልባዬ፣ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፍስሽ እምባ። የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላች ፊደል እስካገኝ ፍቅር እሽሩሩ እያልኩሽ ልኑር። ግዛት አለኝ ከሮማዎች በላይ፣ ግዛት አለኝ ከፈ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፍስሽ እምባ። የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላች ፊደል እስካገኝ ፍቅር እሽሩሩ እያልኩሽ ልኑር። ግዛት አለኝ ከሮማዎች በላይ፣ ግዛት አለኝ ከፈ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፍስሽ እምባ። የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላች ፊደል እስካገኝ ፍቅር እሽሩሩ እያልኩሽ ልኑር። ግዛት አለኝ ከሮማዎች በላይ፣ ግዛት አለኝ ከፈ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፍስሽ እምባ። የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላች ፊደል እስካገኝ ፍቅር እሽሩሩ እያልኩሽ ልኑር። ግዛት አለኝ ከሮማዎች በላይ፣ ግዛት አለኝ ከፈ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፍስሽ እምባ። የፍቅር ጥጋለኝ ላንቺ እህቴ ቃላት ልጽፍ ልነግርሽ ስሜቴ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል። ገላጭ ፊደል እስካገኝ ፍቅር እሽሩሩ